ሰበር ዜና ሐምሌ 21 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። መከላከያ ሰራዊቱ በትላንትናው ዕለት በሁለት ረድፍ ሰልፍ ይዞ ወደ አዲስ አበባ መግባቱ ተሰማ። ፋኖ፣ ሻቢያና ህወሓት አዲስ አበባ ገብተዋል በሚል የመከላከያ ሰራዊቱ በአዲስ አበባ መሰማራቱም ተነግሯል። ብልጽግና 200 የእነዚህ ቡድን አባላት ሰርገው ወደ አዲስ አበባ ገብተውብኛል ሲልም ተደምጧል። እንዲሁም ከሰሞኑ የተሰሙ የቦምብ ፍንዳታዎች በአዲስ አበባ አገዛዙን አስደንግጠዋል። ዝርዝር መረጃም ይዘንበታል። በሌላ በኩል የአገዛዙ ጀኔራሎች ሚስጥራዊ ስብሰባም አድርገዋል። ስለ ፋኖና ኤርትራም ገምግመዋል። ዝርዝር ይዘንበታል፣ ታደምጡታላችሁ። ይህ በእንዲህ እንዳለ በአማራ ክልል በጎጃምና ወሎ ከባድ ውጊያ ተደረገ። የአማራ ፋኖ ኃይሎች አፋብኃ በወሎ ወሳኝ የተባለ ስትራቴጂካዊ ከተማን ከአገዛዙ በመንጠቅ መቆጣጠራቸው ተሰማ። እንዲሁም የምሬ ወዳጁ ልጆች የአገዛዙን የጦር መሪ ጨምሮ ከባድ የተባሉ የጦር መሳሪያዎችን መማረካቸውም ተነግረዋል። ወሎ ላይ የፋኖ ደጋፊዎችን ልብ የሚያሞቅ ዜና ተሰምቷል። ዝርዝር ይዘንበታል። ጄኔራል መሐመድ ተሰማ ጎጃም ከበደኛ ለለት ቀጠና ዛሬም በድጋሚ የፋኖ ኃይሎች የአገዛዙን ሰራዊት ድባቅ መምታታቸው ተነግሯል። በጦሩ ገበሬ በአርበኛ ዝናቡ ልንገረው የሚመራው የጎጃም ወታደራዊ ክፍል ታላቅ ድልን አግኝቷል። ዝርዝር ይዘንበታል። በመጨረሻም በትላንትናው ዕለት የጀግናው የአበበ ፈንታ ወላጅ አባት በአገዛዙ ጦር በቤተ ክርስቲያን መረሸናቸው ይታወቃል። ከዚህ ጋር ተያይዞ አርበኛ ምሬ ወዳጆም መልእክት አስተላልፏል። እንዲሁም ጀግናው የማይሰበረው አበበ ፈንታውም ሀዘኑን ዋጥ አድርጎ መግለጫ ሰጥቷል። የእሱንም መግለጫ ከራሱ አንደበት እናሰማችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርስተ ዜና ያደመጣችሁትን መረጃ ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። በቀጥታ ወደ መረጃዎች ከማለፌ በፊት አንድ ሀገር ጉድ ያስባለ ጉዳይ ላስመልክታችሁ። ይህንን ፎቶ ተመልከቱት። የብልጽግና ትሩፋቶች በጣም ብዙ ናቸው። ብልግና ብንለውም የተሻለ ነው። ከነዚህ አንዱ በኩታ ገጠም የለማ ማሳ ውስጥ እንዲህ ተንቆራጦም መጸዳዳት ይገኙበታል። መቼም አረም እያረመ ነው አትሉኝም። የሀገሪቷ ምክትል ጠቅላይ ሚኒስትርና የአማራ ክልል የኮማንድ ፖስት የበላይ አካል የአብይ አህመድ ቀኝ እጅ አማራ አይደለሁም የሚለው ተመስገን ጥሩነህን ነው። በማሳ ውስጥ ቁጢጥ ብሎ እየተጸዳዳ ነው የምንመለከተው። ይህ ምስል በማህበራዊ ሚዲያ በሰፊው ሲሰራጭ ተስተውሏል። ተመስገን ጥሩነህ እንዲህ ሲጸዳዱ ካሜራ አይን ውስጥ እስኪገቡ ድረስ ምነካቸው የሚለውን አብይ አህመድን ጠይቁ እያለን በቀጥታ ወደ መረጃዎች አልፋለሁ። ቀዳሚ ወዳደረግኩት ጉዳይ አልፋለሁ። የአገዛዙ ብልጽግና መከላከያ ሰራዊት ከፍተኛ ወታደራዊ አዛዦች በወቅታዊ ጉዳይ ስብሰባ መቀመጣቸው ተሰማ። በየአቅጣጫው በህዝቡ ላይ ጦርነት የከፈተው አገዛዙም በህዝብ ዘንድ ከፍተኛ የሆነ ተቃውሞ ገጥሞታል። በወርሃ ሐምሌ በአማራ ክልል ጠንካራ ወደ ውጊያ ሲያደርግ ውጊያ በተደረገባቸው አካባቢዎች በርካታ የአገዛዙ ጦር መደምሰሱም ይታወቃል። በፋኖና በአገዛዙ ጥምር ጦር በኩል በተደረገው አውደ ውጊያ ፋኖ ከአገዛዙ ሰራዊት በርካታ የቡድንና የነፍስ ወከፍ መሳሪያ መማረኩን በስብሰባው የተቀመጡ የአገዛዙ ከፍተኛ ወታደራዊ አዛዦችም ተናግረዋል። በዚህ በወርሃ ሐምሌ ብቻ በተደረገ ጦርነት አገዛዙ ከ11 በላይ ዲሽቃና 5 ሞርተር እንዲሁም በመቶዎች የሚቆጠሩ ብሬንና ስናይፐር እንዲሁም በሺዎች የሚቆጠሩ ክላሽንኮቭ መሳሪያ በፋኖ መማረኩን ከፍተኛ ወታደራዊ አዛዦች በስብሰባው ላይ አንስተው ለውይይት ማቅረባቸውን ምንጮች ለሚዲያችን ተናግረዋል። ከተማረከው የአገዛዙ ጦር በተጨማሪም ቁጥሩ በውል ያልታወቀ ሰራዊት በፋኖ ምርኮ ስለመደረጉም በስብሰባው ላይ ተነስቷል። በአገዛዙ ብልጽግና ካድሬዎችና የመከላከያ ሰራዊት የክፍለ ጦር የኮር አመራሮች ለጠቅላይ ኤታማዦር ሹም የሚደርሱት መረጃ ሐሰተኛና የተጋነነ መረጃ መሆኑን ሰራዊቱ ላይ አሉታዊ ተጽዕኖ ማሳደሩንም አንስተዋል። ክልሉን ሙሉ በሙሉ በሚባል ደረጃ ከፋኖ አጽድተነዋል በሚል የቀረበው ሪፖርት እንደገና መታየት እንዳለበትም በስብሰባው ላይ ተነስቷል።
ሪፖርቱ ለፖለቲካ ትርፍ ሲባል ተጋኖ የቀረበ በመሆኑም እንደ መከላከያ ተቋም ስህተት ነው በማለትም ተገምግመዋል። የፋኖ ኃይሎች አምና ከነበሩበት በተሻለ መልኩም ተጠናክረውና ተደራጅተው መጥተዋል ያሉት ወታደራዊ አዛዦቹም አሁንም ተጨማሪ ኦፕሬሽን በመስራት የፋኖ ኃይሎችን ማጽዳት አለብን የሚል ሀሳብ የቀረበ ሲሆን በዚህ ሀሳብ ላይ የደረሱበት ስምምነት በግልጽ ግን አልታወቀም። በአማራ ክልል በድጋሚ ኦፕሬሽን የሚጀመር ከሆነም በሰራዊቱ በኩል የመሰላቸት ነገር ሊፈጠር ስለሚችል ሰራዊቱም ለቀጣይ ተልዕኮ ዝግጁ እንዲሆን ትልቅ እንቅፋት ይሆናል በሚል የቀረበው ሀሳብ ዳግም ውድቅም ተደርጓል ተብሏል። በስብሰባው ላይ የኦሮሞ ጸጥታ መዋቅር ከፍተኛ አዛዦች ጭምር የተገኙ ሲሆን በኦሮሚያ ክልል እየተደረገ ባለው የሰራዊት ግንባታ ምስጋናም ቀርቦላቸዋል። ቀጣይ ለመከላከያ ሰራዊት ምልመላም የኦሮሞ ወጣቶች ዝግጁ እንዲሆኑ ምክረ ሀሳብም ቀርበዋል። ኦሮሚያን እንደ ሀገር ለማቆም የሚደረገው ደባና ሴራም ተጠናክሮ ቀጥሏል። በስብሰባው የተቀመጡት ሁሉም አዛዦች የአንድ ብሔር ስብስብ ሲሆኑ በአሃዝ ሲቀመጡም 90% ድርሻ አላቸው። ቀሪውን 10% ደግሞ ሌሎች ብሔሮች ይዘውታል። ብልጽግና ታማኝ ያላቸውን ጀነራሎች ከስብሰባው ማግስት በቤተ መንግስት ለስብሰባ እንደሚፈልጋቸውም ተሰምቷል። ታማኝ ከተባሉት ጀነራሎች ውስጥ አንድም የአማራ ተወላጅ ወይንም የሌላ ብሔርም ፈጽሞ የለም። ቀጣይ በቤተ መንግስት የሚደረገው የታማኝ ጀነራሎች ስብሰባ በምን ጉዳይ እንደሆነ ግን አላወቅንም። በአፋር ቡሬ በኩል ሊጀመር የታሰበው ጦርነት በፋኖ ጉዳይ እንዲራዘም መደረጉን የመከላከያ ሰራዊቱ እቅዱን ለማሳካት መሰናክል መሆኑም ተገልጿል። የህወሓት የጦር ዝግጅት፣ የፋኖ ኃይሎች ጠንካራ ወታደራዊ እንቅስቃሴ ለሰራዊቱ አቅም መዳከምና ለቀጣይ ተልእኮ ደካማ እንዲሆኑ ስለማድረጉ ያነሱት ጀነራሎቹም ለቀጣይ መፍትሄ ማስቀመጥ መቸገራቸውም ታውቋል። በውስጥ ጦርነት በመዳከማቸው ምክንያትም ለቀጣይ ለምናደርገው የሉዓላዊነት የማስጠበቅ ተልእኮም ትልቅ ችግር ገጥሞናል ነው ሲሉ የተናገሩት። በአማራ ክልል ወጣቶች መከላከያን ከሚቀላቀሉ ወጣቶች የፋኖ ኃይሎችን የሚቀላቀሉ ወጣቶች መብዛታቸውንና ፋኖ ህዝባዊ መሆኑን የመከላከያ ሰራዊት የነበረውን ክብርና ሞገስ እንዲያጣም ተደርጓል። በተጨማሪም ህዝቡ የመከላከያ ሰራዊት ሲመለከት ያለው እይታ በጠላትነት በመሆኑ ሰራዊቱ ባይተዋር እንዲሆን ተደርጓል ያሉት ጀነራሎቹ በአማራ ክልል የምናደርገው ጦርነት እንደ ሀገር ትልቅ ኪሳራ ገጥሞናል ያሉት ምስለኔ ጀነራሎች ጦርነቱም ህዝባዊ ጦርነት በመሆኑ የመከላከያ ሰራዊት የማሸነፍ እድል የለውም በማለት ገምግመዋል ሲሉ የመረጃ ምንጮቻችን ገልጸውልናል። በስብሰባው በርካታ ጉዳዮች የተነሱ ሲሆን ውሳኔ ያልተሰጠባቸው ሀሳቦች ስለመኖራቸውንም አረጋግጠናል። ይህ በእንዲህ እንዳለ መከላከያ አዲስ አበባን አጥለቀለቃት። የቦምብ ፍንዳታዎች በአዲስ አበባም እየተሰሙ ነው። በሶማሌ ክልልና በኦሮሚያ ድንበር ጦርነት ተቀስቅሷል። ጳጉሜ የሚባል ወር ከእንግዲህ አይኖርም በሚል ብልጽግና ሊያጸድቅ መሆኑም እየተነገረ ነው። ወደ ኦሮሚያ የተጠቃለሉት ወረዳዎች እነዚህን በተመለከቱ አንድ ትንታኔ ላቀርብላችሁ። መከላከያ ሰራዊት አዲስ አበባን አጥለቀለቃት። የቦምብ ጥቃቶች በመዲናዋ እየተሰሙ ነው። ህዝባዊ እምቢተኝነት ሊኖር ይችላል በሚል ብልጽግናም ከፍተኛ ስጋት ውስጥ መውደቁን መሸሸግም አልሆነለትም። አዲስ አበባን የፍልሚያ ማዕከል ለማድረግ የሚንቀሳቀሱ የሀገርና የውጭ ኃይሎች አሉ በሚል የማህበራዊ ሚዲያ ዘመቻ አደርጋለሁ፣ ቤት ለቤት ፍተሻ አድርጋለሁ ብልጽግና ማለቱም ይታወሳል። ትላንት ሌሊት መከላከያ ሰራዊቱ በሰልፍ በሁለት ረድፍ ሆኖ ወደ አዲስ አበባ ሲገባ ታይቷል። የአዲስ አበባ ወጣቶች ከበፊቱ በበለጠ ለማፈስ ቤት ለቤት ፍተሻውን በበለጠ ለማሳለጥ ሌላ ኃይል ብልጽግና እንዳስገባ ነው እያረጋገጥ ነው። ይህ በእንዲህ እንዳለ በአዲስ አበባ የቦምብ ፍንዳታዎችም እየተሰሙ ነው። በዚህ ሰሞን ብቻ በአየር ጤና በቃሊቲ ወርቁ ሰፈር ተብሎ በሚጠራ አካባቢ የቦምብ ፍንዳታዎች ተሰምተዋል። የብልጽግና ማህበራዊ ሚዲያ ሰራዊት በአዲስ አበባ የወያኔ፣ የሸኔ፣ የፋኖ፣ የሻቢያ ሰርጎ ገቦች ገብተዋል እያሉ ነው። አክለውም አዲስ አበባ የገቡት የእነዚህ ቡድኖች አባላቶች 200 ይሆናሉ ሲሉም ይናገራሉ። እንዴት 200 መሆናቸውን አወቁ የሚለውም ጥያቄ ነው። ቤተ ክርስቲያን፣ መስጊድ ለማቃጠል ለመዝረፍ ተዘጋጅተዋል ሲሉ የብልጽግና የማህበራዊ ሚዲያዎች እየተንጫጩም ይገኛሉ። ይህ በእንዲህ እንዳለ በሶማሌ ክልል ወጣቶች ተቃውሞም እያሰሙ ነው። ኦሮሚያ ክልል ከሶማሌ ክልል ወረዳዎችን ወደ ኦሮሚያ ማካለሉን ተከትሎ ነው ተቃውሞቹ የተቀሰቀሱት። ኦሮሚያ ክልል ከቤኒሻንጉል ጉሙዝ፣ ከሲዳማ፣ ከአፋር ክልሎች ወረዳዎችን ወደ ኦሮሚያ ክልል ማስገባቱ ይታወሳል። አሁን ተራው የሶማሌ ክልል ሆኗል። የሶማሌ ክልል ወረዳዎች ወደ ኦሮሚያ ክልል ተጠቃለዋል። በዚህ የተነሳም በሶማሌ ክልልና በኦሮሚያ ክልል መካከል የተኩስ ልውውጥም ተደርጓል። ይህ በእንዲህ እንዳለ ጳጉሜ የሚባል ወር የለም ሲል ብልጽግና ሊያጸድቅ መሆኑ ተሰማ። ኢትዮጵያ 13 ወር ያላት ሀገር ናት። ይሄ ደግሞ ከሌላው ዓለም ለየት ያደርጋታል። የኢትዮጵያን ባህል በዓላትና ወራትን የማይወደውና የማያከብረው የብልጽግናው መንግስት አብይ አህመድ አሁን ደግሞ ሌላ ጣጣ ይዞ መጥቷል። ከዚህ ቀደም አብይ አህመድ ዶሮ ወጥ አሰራር መቀየር አለበት ማለታቸውም ይታወሳል። አሁን ደግሞ ጳጉሜ የሚባል ወር የለም እያሉን ነው። ከዚህ በፊት ብልጽግና የጳጉሜ ወራትን ስም እየሰየመ ፖለቲካ ሲሰራባቸውም ተመልክተናል። የማንሰራራት ቀን የብልጽግና ቀን እያለ ሲያከብር የቅርብ ጊዜ ትውስታችን ነው። አሁን ደግሞ ጳጉሜ የሚባል ወር የለም ሊል እየተንደረደረ ነው። አሁን ላይ ሀገሪቱን የሚያስተዳድረው የዓለም ባንክ IMF እንደሆነ ይታወቃል። እናም IMF ጳጉሜ ከኢትዮጵያ calendar እንዲወጣ ይፈልጋል። አብይም ይህንን ለማጽደቅ እየተንደረደረ ነው። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ቤተ አማራ ወሎ ላይ አተኩራለሁ። በምስራቅ አማራ ቀጠና ቦኮክሳ ከተማ በፋኖ ቁጥጥር ስር ገባች። ምስራቅ አማራ ቀጠና ሚኒሊክ እዝ የምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር በትላንትናው ዕለት ማለዳ ጀምሮ ባደረገው ተጋድሎ በወረባቦ ወረዳ ቦኮክሳ ከተማን ሙሉ ለሙሉ በቁጥጥር ስር ማስገባቱ ታውቋል። በዚህ ውጊያ በርካታ የብልጽግና ሰራዊት ሲደመሰስ በርካታ ከባድ የተባሉ የጦር መሳሪያዎችም በፋኖ ኃይሎች እጅ ገብተዋል። ቁጥራዊ መረጃዎች እንደደረሱን ሰፊ ማብራሪያ ይዘንበት እንቀርባለን። ይህ በእንዲህ እንዳለ እዚሁ ወሎ ላይ ሌላ ሰበር የድል ዜና ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ሁሉም ክፍለ ጦሮች በጋራ በመናበብ በብልጽግና ኃይል ላይ ከፍተኛ የአካልና የህይወት እንዲሁም የንብረት ውድመት አድርሰዋል። ትላንትና በደቡብ ወሎ ዞን በአምባሰል ወረዳ በማርዬ፣ በጨፌ፣ በከንትሪና ጎለባ አቅራቢያ የብልጽግና ኃይል ላይ ከሌሊቱ 10 ሰዓት ከ40 ጀምሮ በተደረገ የማጥቃት ውጊያ የፋኖ ኃይሎች ከፍተኛ ድል መቀዳጀታቸው ተነግሯል። ውጊያው ገና ጎህ ሳይቀድ በማርዬ ከተማ የመጀመሪያዋ የተኩስ ድምፅ ከተሰማ ጀምሮ የልጅ ኢያሱ ኮር ራስ አሊና ራምቦ ክፍለ ጦሮች ቀፏቸው እንደተነካ ንብ ጥምር ጦር በተባለው የብአዴን ቅጥረኛ አድማ ብተናና ከደሴና ከኮምቦልቻ አካባቢ የተለቃቀመው የሚሊሻ ላይ ድንገተኛ ውጊያ በመክፈት የብልጽግናን ኃይል ሙትና ቁስለኛ በማድረግ የብልጽግና ኃይል ለአመታት መሽጎበት የነበረውን የቀበሮ ጉድጓድ ጥሎም እንዲፈረጥጥም አስገድደውታል። የብልጽግና ኃይል ምሽጉን ጥሎ መፈርጠጡን ተከትሎ ተጨማሪ ኃይል አራት ባስ ጥምር ጦር ከኮምቦልቻ ጭኖ ቢመጣም ጨፌ ላይ በተጣለ ደፈጣም የመጣው ኃይል በሚገባው ተመቶም የተረፈው ኃይል ወደ ሐይቅ ለመሸሽም ተገዷል። በየቦታው የተርቦችን ንድፊያ መቋቋም ያቃተው የብልጽግና ኃይል አስከሬንና ቁስለኞቹን ለቃቅሞ ሊወስድ ዙ 23ና ድሽቃ ሁለት ፓትሮል እንዲሁም ተጨማሪ ኃይል ይዞ ቢመጣም ያሰበውን ለመፈጸም እጅጉ ስለከበደው ተጨማሪ ኃይል ከውጫሌ ሁለት ባስ መከላከያ ከሁለት ድሽቃና ሞርታር ጨምሮ ቢመጣም በእጁ በራምቦና በራሳሊ ክፍለ ጦሮች በጋራ ቅንጅት አፈር እስኪግጥ ተወቅጦ ጨለማውን ተገን አድርጎ ያሰበውን ሳያሳካም ወደ መጣበት ተመልሷል። እስካሁን በተጨባጭ የተገኘም የብልጽግና ቁስለኛና የአስክሬን ቁጥር የታወቀ ባይሆንም ከ40 በላይ ሙት ብቻ እንዳለ ማረጋገጥ ግን ችለናል። ይህንን ተከትሎ ኮምቦልቻና ዙሪያ ያለ ሚሊሻ ማህበረሰቡን ቀብር እያዘዙም ስለመሆኑ ያደረሱን የህዝብ ምንጮች አረጋግጠውልናል። ይህ በእንዲህ እንዳለ ወደ ጎጃም ስናልፍ ስምንተኛ በላይ ዘለቀ ክፍለ ጦር ወይራና ጠልማ ቀበሌ ላይ ጥቃት ፈጸመ። በወይራ ቀበሌ በተካሄደው ውጊያ ቤዛነህ የተባለን አመራር ጨምሮ ለጊዜው በስም ያልታወቁ በርካታ የአገዛዙ ሰራዊት የሞቱ መሆኑንም አረጋግጠናል። በወይራ ሁለተኛ ደረጃ ትምህርት ቤት ላይ ምሽግ ድረስ በመግባት በቦምብ በተደረገ ማጥቃት ላይ አንድ ጋንታም የብልጽግና ኃይል በሚገባ ተደምስሷል ሲሉ የፋኖ ኃይሎች አስታውቀዋል። በዚህ ውጊያ አንድ ቀይ ዶልፊን ሙትና ቁስለኛ ይዘው ወደ ደብረ ወርቅ የመጀመሪያ ደረጃ ሆስፒታል መግባታቸውም ተረጋግጧል። በፋኖ ውጊያ አቅም ያጣው የብልጽግና ኃይል ከማህበረ ብርሃን ተጨማሪ ኃይል ዙ 23 በማምጣት ወደ ወይራ መስመር እንዲያልፍም ተደርጓል። በዚህ ውጊያ በክፍለ ጦሩ ስር የሚገኙ አራቱም ብርጌዶች ተሳትፈዋል።
በዚህ ውጊያ በክፍለ ጦሩ ስር የሚገኙ አራቱም የፋኖ ብርጌዶች ተሳትፈዋል። በጠለም ቀበሌ ላይ የተቀመጠው የብልጽግና ኃይል ለደብረ ወርቅ የብልጽግና ኃይል በአስቸኳይ ድረሱልኝ የሚል ጩኸት ማሰማቱን ተከትሎም ደብረ ወርቅ ያለው የብልጽግና ኃይል በተንጉማ መስመር አብራጃትና ወደ ንፋሳማ ሰፈር ሽፋን ለመስጠት እንቅስቃሴ ለማድረግ የነበረን የአገዛዙን ኃይል የሳሙኤል አወቀ 9ኛ ክፍለ ጦር መንገድ በመዝጋት የብልጽግናን ኃይል እንዳይንቀሳቀስ አድርገው ወቅጠውታል። በመጨረሻም በዚህ ውጊያ ፋኖን መቋቋም ያቃተው የብልጽግና ኃይል ፋኖች በሚሰሩት ኦፕሬሽን መረጃ መለዋወጥ እንዳይችሉም ኔትወርክ መዝጋት እንደ አማራጭ አድርጎ ኔትወርክ ማስጠፋቱንም ለማረጋገጥ ችለናል። በፋኖች ምት የተበሳጨው የብልጽግና ኃይል የሁለት አርሶ አደሮች ቤትንም በከባድ መሳሪያም አፍርሷል። የደፈጣ ውጊያዎች እንደቀጠሉ ናቸው። የአማራ ፋኖ በጎጃም 9ኛ ሳሙኤል አወቀ ክፍለ ጦር በትላንትናው ዕለት ደፈጣ ፈጽሟል። ልዩ ስሙ ጨየ በተባለ ቦታ ከፈለገም ግንደወይን ሬሽን አድርሶ ተጨማሪ ኃይል ይዞ በመመለስ ላይ ባለም ካሶኒ መኪና ላይ ጥቃትም ተፈጽሟል። የክፍለ ጦሩ ምክትል ዘመቻ ዳግም ሙሉ ቀን ከሶስቱ ጓደኞች ጋር በመሆን በአገዛዙ ላይ በከፈቱት ያልታሰበ ጥቃት ሶስት የብርሃኑ ጁላ ወታደሮች ወዲያውኑ ሕይወታቸው ያለፈ ሲሆን አራቱን ቁስለኛ ማድረጋቸው ነው የፋኖ ኃይሎች ያስታወቁት። ይህ በእንዲህ እንዳለ እዚሁ ጎጃም ላይ ስንቆይ ታምረኛው ስምንተኛ በላይ ዘለቀ ክፍለ ጦር ድል ተጎናጸፈ። አፋጎ ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስተር ብርጌድ፣ ዘንበረሃ ብርጌድ፣ ሽፈራው ገርባው ብርጌድ ቢቸና ከተማን ሙሉ ለሙሉ ለሰዓታት በመቆጣጠር ድል ተቀዳጅተዋል። በዚህ ውጊያ ከሞት የተረፈው የአገዛዙ ሰራዊት በፋኖ ኃይሎች በበላይ ዘለቀ ልጆች እጅ በምርኮም ገቢ ተደርጓል። በዛሬው ዕለት ቢቸና ከተማ ሌሊቱን የጀመረው ውጊያ ለጊዜው ቁጥሩን ማወቅ ያልቻልነው የአገዛዙ ስርዓት አገልጋዮች በርካታ ሙትና ቁስለኛም ሆነዋል። በሌላ የውጊያ ዜና በደጀን ወረዳ የሚገኘው ዛምበረሃ ብርጌድ በደጀን ወረዳ እንደጀር ቀበሌ የሚገኘውን የአገዛዙም ቅጥረኛ ሚሊሻን በማስወጣት በርካታ ሙትና ቁስለኛ እንዲሆን በማድረግ የአገዛዙን አገልጋይ ኮተረጅ ሚሊሻ በምርኮም ይዘው በሰላም ወጥተዋል ሲሉ የፋኖ ኃይሎች ገልጸዋል። የአማራ ፋኖ ኃይሎች በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሶስቱ ብርጌዶች በአገዛዙም ሰራዊት ላይ በጥምረት ባደረጉት ዝርዝር የውጊያ ውሎ ሙሉ መረጃ ይዘን የምንመለስም ይሆናል። ይህ በእንዲህ እንዳለ በትላንትናው ዕለት አገዛዙም የአርበኛ አበበ ፈንታው አባትን ከቤተ ክርስቲያን አውጥቶ መረሸኑ ይታወቃል። ከዚህ ጋር በተያያዘ ምሬ ወዳጆ የሚከተለውን መልእክት አስተላልፏል። ለወንድሜ ታናሼ አበበ ፈንታው፣ ጠላትን ካሸነፍነው እኮ ቆየን። ከባድ ጊዜን አሳልፈናል። አንገታችንን ደፍተን ባደራጀነው ኃይል የባላጎን ምሽግ ሰብረን ካሳየናቸው ጊዜ ጀምሮ የአገዛዙ ጀኔራሎች ይቺ ባቄላ ካደረች አትቆረጥምም የሚል ተረት ይዘው መጀመሪያም በብዙ አይነት ማታለያም አቆይቶም በኋላ ሊማርኩንና ለአብይ አህመድ እጅ መንሻ ሊያቀርቡን የሞከሩትን በጀግንነት አክሽፈነዋል። ጥቂት ሆነን በጀመርነው ትግል ዛሬ ላይ በሸዋ፣ በጎንደር፣ በጎጃምና በወሎም ብዙ ሺዎችን አስነስተን ጠላትን በየጋራው እየቀበርነው እንገኛለን። ትላንት በቤተ ክርስቲያን ቅዳሴ ላይ የነበሩ አባትህን የገደለው አገዛዙም ተስፋ የቆረጠም የአረመኔ አገዛዝ ነው። ከወንዶቹ ቦታ ያንበረከክነው ጠላት በየጓዳው እየዞረም አዛውንትና ህጻናትን መግደሉን ከአረመኔው አገዛዝና ሰራዊት የሚጠበቅ ተግባር ነው። ደፋር ውሳኔ የሚጠይቁትን ጊዜያት በጀግንነትና በቁርጠኝነት የተሻገርከው ወንድሜ፣ ይህንንም ጊዜ በጽናት ተሻግረህ የድል ችቦን አብርተን እንለኩሰዋለን። ጋሽ ፈንታው የሁላችንም አባት ናቸው። ጥቃቱም ሐዘኑም ቁጭቱም የመላው አማራ ፋኖ ነው። አባታችንን ነፍሳቸውን በአጸደ ገነት ያኑርልን። የማትሰበረው ታናሼም አቤም እንደ ድሮው ብርታቱን ይስጥ። ዋርካው ምሬ ወዳጆ። የዋርካው ምሬ ወዳጆ መልእክት ይህንን ይመስላል። ይህ በእንዲህ እንዳለ ደግሞ ጀግናውና የማይሰበረው አበበ ፈንታው ከአባቱ ግድያ በኋላ በጀግንነት የሚከተለውን መግለጫ ሰጥቷል። አድምጠነው እንመለስ።
ሰላም፣ እንዴት ናችሁ? አርበኛ አበበ ፈንታው ነኝ። ያው ዛሬ እንደሚታወቀው ሐምሌ 20 2017 ዓመተ ምህረት ቆቦ ከተማ ቅዱስ ሚካኤል ቤተክርስቲያን ጸሎት እያደረሰ ባለበት አባቴ በግፈኞች የተረሸነበት ሁኔታ እንዳለ አብዛኛው ሕዝብ የሰማበትና ለእኔም የማጽናኛ መልእክት ያደረሰኝ ሁኔታ አለ። ሁላችሁንም እጅግ አመሰግናለሁኝ። ከዛ በዘለለ ግን አጠቃላይ ሁኔታውን ለሕዝባችን ማሳወቅ ስላለብኝ፣ ሰራዊታችን ማወቅ ስላለበት መልእክት ማስተላለፍ ስለፈለኩ ነው በዚህ ፍጥነት የመጣሁትኝ። ብዙ ዋጋ የከፈልንበት የአማራ ሕዝብ የህልውና ትግል አገዛዙ የመጨረሻ ካርዱን በመምዘዝ ብዙ እርምጃዎችን እየሄደ እንደሆነ እያየን ነው። ቀድመንም መረጃዎች አሉን። ከፍተኛ የፖለቲካ ካድሬዎችም የመከላከያ መኮንኖችም ጭምር እንደ አቅጣጫ ይዘውታል። በበርካታ አቅጣጫ ጦርነት ውስጥ የሚገቡበት ሁኔታ ስላለ፣ በተለይ ከፋኖ ጋር ያለውን ትግል ስላልቻሉት፣ እዚህ እኛ አካባቢ ደግሞ በተለይ ሰሜን ወሎ አካባቢ፣ አብዛኛው የወሎም አካባቢ ላይ በመላው አማራ ነው እቅዳቸው። ግን ደግሞ እዚህ በእኛ አካባቢ ደግሞ የሃይማኖት የማስመሰልና ለማድረግ፣ የህዝብ ጦርነት ለማድረግ፣ እርስ በርስ ለማፋጀት ከፍተኛ ጥረት እያደረጉ እንደነበረ እኛም በርካታ ስራዎችን እንደሰራንበት ታስታውሳላችሁ። ዛሬም እንግዲህ በሰንበት ቀን አባቴን ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ገብተው በግፍ የረሸኑበት ሁኔታ አለ። ገብተው የረሸኑት ደግሞ የእስልምና እምነት ተከታይ የራያ ቆቦ ሚሊሻዎች ናቸው። ከላይ ጀምሮ እየተሰራበት የመጣ ነው። ዛሬም የተደረገው እሱ ነው። ቤተ ክርስቲያን ቅጥር ግቢ ውስጥ ነው በግፍ የረሸኑት። አውጥተው እንኳን ማድረግ ይቻላል፣ ግን ታስቦበት ታልሞበት የተሰራ ስለሆነ ከአሁን በፊት ተደጋጋሚ እንደተናገርኩት አባቴ ከሙስሊምም ከክርስቲያንም ቤተሰቦች የተወለደ የሁሉም ልጅ ነው። እኔም በተመሳሳይ እንደዛ ነው። ከአሁን በፊት እንደተናገርኩት በዚህ መንገድ አማራውን በእምነት መከፋፈል፣ እርስ በርስ ማጋጨት፣ ማፋጀት አይቻልም። ከዛ በዘለለ ፋኖን ቤተሰቦችም ስንመታ ፋኖም ደግሞ የአካባቢውን ካድሬ ሚሊሻን ቤተሰቦች ይመታል። ከዛ በኋላ እርስ በርስም ግጭት ይፈጠራል። እዛ አካባቢ ያለውን ጠንካራ የፋኖ መዋቅርም ማፍረስ ይቻላል። እርስ በርስ እንዳይተማመን ማድረግ ይቻላል። አንድነቱን እንሸረሽረዋለን የሚልም ሂሳብ ተሰርቶ እየተሰራ እንደነበረ መረጃው አለን፣ ግምገማቸው አለን። በዛ መሰረት ነው ዛሬ አባቴን በግፍ የረሸኑት። በዚህ አጋጣሚ መታወቅ ያለበት ነገር የግፈኞች ቤተሰቦቻቸው ለእኛም ቤተሰቦቻችን ናቸው። ለትግል የወጣ ነው ለእኛ ቤተሰቦች ሳይሆን አጠቃላይ ለአማራ ሕዝብ፣ ለሀገራችን ኢትዮጵያም ጭምር ነው። ስለዚህ ግፈኞች በዚህ የሚያስቆሙት የሚያደናቅፉት ዓላማም የለንም። ከአሁን በፊት ተሻግረነዋል፣ ዛሬም እንሻገረዋለን። አባቴም የእድሜውን ግማሽና ከዛ በላይ ለፍትህ፣ ለእኩልነት፣ ለነጻነት፣ ለሀገሩ ኢትዮጵያ እየታገለ ነው የመጣው። የኔም የትግል አርአያዬ ነው። ለአባቴ መስዋዕትነት ከፍለው ከተሰዉት ጓደኞቼ በላይ ላዝን አልችልም። አባቴ ነው አምናለሁ። ከነሱ በላይ ግን ላዝን አልችልም። ሀዘኑ ተመሳሳይ ነው። ሀዘኑ በግፍ ከተረሸኑት፣ በግፍ ከተቀበሩት አማሮች የበለጠ ሊሆንብኝ አይችልም። በዚህም አልሰበርም። የሚሰበር ስነ ልቦናም የለኝም። አልሰበርምም። አማራ ነኝ፣ ፋኖ ነኝ። ወደፊትም ጠንክረን እንታገላለን። ይሄ እንዳይሆን የአማራ ፋኖች በመላው አማራ ያለን፣ ከክልሉ ውጭም ያለው አጠቃላይ መላው አማራ በሀገር ውስጥም በውጭም ጠንክረን በመሪ ድርጅት ትግላችንን እንደ ህዝብ ማታገልና ይህን ስርዓት መገርሰስ ካልቻልን ይሄ በጣም ቀላሉ መስዋዕትነት ነው። የከፋ መስዋዕትነት የምንከፍልበት ሁኔታ ከፊታችን እየመጣ ነው። ፋሽስቱ የብልጽግና አገዛዝ በሃይማኖትም አጠቃላይ በብሔርም የህዝብ ጦርነት ለማድረግ መዋቅራዊ ሆኖ ከፍተኛ ስራዎችን እየሰራ እንደሆነ እናውቃለን። የዛ ጅማሮ የዛ ማሳያ ነው። ስለዚህ ከዚህ በመማር አንድ ሁነን መታገል መቻል አለብን። አንድ የማያደርገን ምንም አይነት ነገር የለም። አንድ መሆን አለብን። ትግላችንን ለድል ማብቃት አለብን የሚል መልእክት አለኝ። አመሰግናለሁ።
አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።